አንድ ዓመት ውስጥ ከአንድ ሰከንድ፣ 1 second per year, less than 1 second per year error ነው ያለው። ወደ ኢትዮጵያ travel ቢያደርግ፣ ወደ ኢትዮጵያ ቢመጣ 8 ዓመታት ያህል ወጣት ይሆናል ማለት ነው። 8 ዓመታት ያህል ወይንም የታሪክን ዑደት የቀየረን ነገር እንደ መነሻ ለመጠቀም ሲፈልጉ የተጠቀሙት 2017 እኛ ጋር የሆነው እነሱ ጋር ደግሞ 2025 የሚሆነው ከ4 ወራቶች በኋላ በትክክል accurately ምድር ፀሐይን ዞራ ለመጨረስ ምን ያህል ጊዜ እንደሚፈጅባት ስለማይገልጽ ተተችቷል። ስለዚህ አዲሱ ግሪጎሪ በሚባለው ጳጳስ ስም የተሰየመው Gregorian calendar የሚባለው በ15 ለ YouTube channel ቤተሰቦች ለአዲሱ ለ2017 ዓመተ ምህረት እንኳን በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የበረከት፣ የብልጽግናና የለውጥ የእድገት ይሁንልን። ለምንድን ነው ኢትዮጵያ 8 ዓመታት ወደ ኋላ የቀረችው የሚለውን ጥያቄ መልስላችኋለሁ። እኛ 2017 ነው አሁን የተቀበልነው። ነጮቹ ጋር ደግሞ ከ4 ወራቶች በኋላ 2025 ይገባል። እኛ ጋር 2017 ሲሆን እነሱ ጋር ለምንድን ነው 2025 የሚሆነው? ምንድን ነው ልዩነቱ? 8 ዓመታት ወደ ኋላ የሆንበት ምክንያት ምንድን ነው? በዚህ ቆይታችን ለዚህ ጥያቄ በቂ ምላሽ እናገኛለን። በዓለም ላይ ሶስት አይነት ዋና የሚባሉ calendar ኦች አሉ። Solar፣ lunar እና lunisolar የሚባሉ ናቸው። ሶላር የሚባለው calendar በ solar system ላይ base ያደረገ ነው። Lunar የምንለው calendar ደግሞ በ moon position ኦች ላይ base ያደረገ ነው፣ ወይም በጨረቃ ፖዚሽኖች ላይ መሰረት በማድረግ የተሰራ አይነት calendar ነው። Lunisolar ደግሞ ሁለቱንም በማቀናጀት የሚሰራ አይነት calendar ነው። Lunisolar ይህ ሲሆን ሶላር የምንለው calendar ለምሳሌ ለዚህ ምሳሌ የሚሆነው የ Gregorian calendar ነው። ይህ calendar መነሻ የሚያደርገው፣ solar calendar መነሻ የሚያደርገው ምድር በፀሐይ ዙሪያ በምታደርገው ዙረት ወይም እሽክርክሪት ነው። ምድር ፀሐይን ለመዞር አንድ ዓመት ይፈጅባታል። በዛ ላይ መሰረት በማድረግ ላይ ያለ የ calendar አይነት ነው። በዚህ ጊዜ ውስጥ ደግሞ ወራቶች ናቸው ወቅቶች መሃል ያሉ ልዩነቶችን ለመረዳት፣ በወቅቶች መካከል ያሉ ሂደቶችን ለመረዳት የሚያግዙት ወራቶች ናቸው። Lunar calendar የምንለው፣ lunar calendar ለምሳሌ Islamic calendar፣ የሙስሊሞች calendar ለዚህ ምሳሌ መሆን ይችላል። Islamic calendar ትኩረት የሚያደርገው ምድር በፀሐይ ዙሪያ ከምታደርገው ሽክርክሪት ይልቅ በ moon position ላይ፣ በጨረቃ ፖዚሽኖች ላይ ነው። በጨረቃ phase ኦች ላይ ነው focus የሚያደርገው። በጨረቃ phase ኦች ላይ focus በማድረግ የሚሰራ አይነት የ calendar አይነት ነው። ምድር በፀሐይ ዙሪያ ከምትዞረው ዙረት ጋር ምንም የሚያገናኘው ነገር የለም ማለት ነው። ስለዚህ በዚህኛው በ lunar calendar ውስጥ በአንድ ዓመት ከ354 እስከ 355 ቀናቶች አሉ ማለት ነው። ወቅቶች ደግሞ ቀስ በቀስ እየተቀያየሩ ይሄዳሉ። ወራቶች እንደዚሁ shift በማድረግ በተለያዩ ወቅቶች ውስጥ ያልፋሉ ማለት ነው። Lunisolar የምንለው ደግሞ እነዚህን ሁለቱንም ዘዴዎች combine ለማድረግ የሚሞክር የ calendar አይነት፣ ሁለቱንም solar year ኡንም እንደዚሁም የጨረቃንም phase ኦች በመከተል የሚሰራ አይነት የ calendar ነው። የጨረቃ phase ከአመት ጋር ሊገጥም ስለማይችል በ lunisolar calendar ውስጥ ተጨማሪ ወራቶችና ቀናቶች ይጨመራሉ። ለምን? ሁለቱን ለማገናኘት እንዲረዳ ማለት ነው። ሁለቱን ለማገናኘት እንዲረዳ ወይንም የ moon ን phase እና እንደዚሁም solar system ኡን ወይም ምድር በፀሐይ ዙሪያ የምታደርገውን ዙረት የአንድ ዓመት ጊዜውን ያንን match ለማድረግ የተወሰኑ ቀናትና ወራቶች ይጨመራሉ። ይሄ ስለዚህ lunisolar calendar የምንለው እንደዚህ አይነቱን calendar ነው። ሌሎች አይነት calendar ኦች ደግሞ ይህንን ህግ የሚጥሱ፣ ይህንን ህግ የሚያፈርሱና የራሳቸውን የተለየ መንገድ የሚከተሉ calendar ኦች አሉ። ለምሳሌ seasonal calendars የምንላቸው በወቅቶች ላይ መነሻ ያደረጉ፣ ወቅቶችን ተከትለው የተነደፉ የ calendar አይነቶች ደግሞ አሉ። አሁን በዓለም ላይ ወደ 40 calendar ኦች ጥቅም ላይ ይውላሉ። እነዛን መጨረሻ ላይ የምንመለከት ይሆናል። አሁን የምንመለከተው ለምንድን ነው የኢትዮጵያ calendar ከግሪጎሪያኑ በጣም በስፋት በዓለም ላይ ጥቅም ላይ የዋለ ከሚገኘው ከ Gregorian calendar ወይም GC ብለን ከምንጠራው ለምንድን ነው በ8 ዓመታት ያነሰው፣ ወደኋላ የሆነው ለሚለው ምላሽን ነው የምሰጣችሁ። ኢትዮጵያ ጌታ መድኃኒታችን ኢየሱስ ክርስቶስ ተወለደ ብላ የምታምነው ወይም የኢትዮጵያ calendar መነሻ የሚያደርገው፣ ያው የትኛውም calendar መነሻ የሚያደርገው የኢየሱስ ክርስቶስን መወለድ ነው። ይህንን ሁላችንም እናውቃለን ብዬ ተስፋ አደርጋለሁ። ታሪክ ውስጥ ክስተቶች ተፈጥሮ ካለፉ በኋላ ለነዛ ክስተቶች ጊዜያትን ለመስጠት የታሪክ ሰዎች አንድ መነሻ ነጥብ መጠቀም ፈለጉ። ስለዚህ ያንን መነሻ ነጥብ ደግሞ በዓለም ላይ ልዩ የሆነን ክስተት፣ ልዩ የሆነን ክንውን ወይንም የታሪክን ዑደት የቀየረን ነገር እንደ መነሻ ለመጠቀም ሲፈልጉ የተጠቀሙት የኢየሱስ ክርስቶስን መወለድ። የኢየሱስ ክርስቶስ መወለድ በዓለም ላይ ልዩ ክስተት ነበር። የታሪክን ዑደት የቀየረ እውነት ነበረ። ስለዚህ የኢየሱስን መወለድ ተንተርሰው ነው ለዓመተ ዓለምም ለዓመተ ምሕረትም ጊዜን የሰጡት ማለት ነው። ለምሳሌ 586 ዓመተ ዓለም ብለን እንጠቅሳለን። 712 ዓመተ ዓለም ብለን እንጠቅሳለን። ያንን የምንጠቅሰው ከምን መነሻ ነው ስንል ከኢየሱስ ክርስቶስ መወለድ መነሻ በማድረግ ነው። 586 BC ማለት ኢየሱስ ክርስቶስ ከመወለዱ ከ586 ዓመታት በፊት ማለት ነው። BC ማለት ያው እንደምናውቀው before Christ፣ ከክርስቶስ ኢየሱስ መወለድ በፊት ማለት ነው። ክርስቶስ መወለድ በኋላ ያለውን ደግሞ Anno Domini ወይም in the year of the Lord፣ Anno Domini ወይም in the year of the Lord ብለን እንጠራዋለን። ኢየሱስ ከተወለደ በኋላ ያለው ጊዜ ማለት ነው። ስለዚህ የኢትዮጵያ calendar መነሻ ያደረገው በሰባተኛው BC ኢየሱስ ክርስቶስ ተወልዷል በሚለው ላይ ነው። የግሪጎሪያኑ calendar ደግሞ መነሻ ያደረገው ኢየሱስ የተወለደው በአንደኛው AD ነው፣ በ1 AD ነው ወይም በ1 Anno Domini ነው ኢየሱስ ተወልዷል የሚለው። ስለዚህ በ7 BC እና በ1 AD መካከል የ8 ዓመታት ልዩነት፣ 7 BC፣ 6፣ 5፣ 4፣ 3 እያልን ወደ ታች እንቆጥራለን። ከዛ አንደኛው AD ላይ ስንደርስ የ8 ዓመታቶች ልዩነት አለ ማለት ነው። ይህ የሚያሳየን የኢትዮጵያ calendar በዛ ምክንያት ነው 2017 እኛ ጋር የሆነው፣ እነሱ ጋር ደግሞ 2025 የሚሆነው ከ4 ወራቶች በኋላ። ስለዚህ የ8 ዓመታት ልዩነት የተፈጠረው በዚህ ምክንያት እኛ ጋር ሰባተኛው BC ላይ ኢየሱስ ስለተወለደ አሁን ከሰባተኛ BC ጀምሮ ወደዚህ ስንቆጥር ስንት ዓመታቶች አሉ? 2000፣ ኢየሱስ ክርስቶስ ከተወለደ 2017 ዓመት የሆነው ማለት ነው። ነጮቹ ጋር ደግሞ ኢየሱስ ከተወለደ አሁን 2024 ዓመት ነው። ከ4 ወራቶች በኋላ ደግሞ 2025 ዓመተ ምህረት ይሆናል ማለት ነው። 2025 ዓመት ይሆናል ማለት ነው ኢየሱስ ከተወለደ። በዚህ ምክንያት ነው የኢትዮጵያ calendar 8 ዓመታትን ወደኋላ የቀረ። የኢትዮጵያ calendar 8 ዓመታት ወደኋላ የቀረው በዚህኛው ምክንያት ነው። ኢየሱስ ተወልዷል ብለን መነሻ ያደረግነው በሰባተኛው BC በመሆኑ ማለት ነው። በአንዳንድ ክርስቲያን ባልሆኑ ሀገራት AD እና BC የሚሉት ነገሮች እንደተቀየሩ ልናውቅ ያስፈልጋል። AD የሚለውን ወይም Anno Domini ወይም in the year of the Lord ብለን የምንጠራውን ያንን Common Era በሚለው ተክተውታል። BC ወይም before Christ የሚለውን ደግሞ before Common Era BCE በሚለው፣ BC የሚለው BCE በሚለው፣ AD የሚለው ደግሞ CE በሚለው ተተክቷል። Before Common Era እና Common Era በሚለው ተተክተዋል ክርስቲያን ባልሆኑ ሀገራት ውስጥ። ስለዚህ የኢትዮጵያ calendar ወደኋላ የሆነው በዚህ ምክንያት እንደሆነ ሁላችንም ልንገነዘብ ይገባል። በታሪክ ውስጥ የተለያዩ calendar ኦች ተፈጥረዋል። የተለያዩ calendar ኦች መጥተዋል። የ Julian calendar፣ የ Roman calendar፣ የተለያዩ አይነት calendar ኦች መጥተዋል። Calendar ኦችን ለመቅረጽ የተለያዩ ሃይማኖታዊ እምነቶች፣ astronomical እይታዎች፣ ባህላዊ ልምምዶች፣ የተለያዩ ነገሮች በጣምራነት አገልግለዋል። Calendar ኦች በእነዚህ ነገሮች ጣምራ ወይም በእነዚህ ነገሮች ቅንጅት ነው calendar ሊቀረጽ የቻለው። ስለዚህ calendar ማያን ከሚባል በጣም ረዥም ጊዜ ካስቆጠረ calendar ጀምሮ እንደዚሁም Julian፣ Roman፣ Gregorian እንደዚሁም ሌሎች የ calendar አይነቶች አሉ። Julian calendar ምንድን ነው የሚለውን እንመልከት። Julian calendar መሰረት የሚያደርገው በ solar system ላይ ነው። ጊዜያትንና ወቅቶችን calculate የሚያደርገው ምድር በፀሐይ ዙሪያ በምታደርገው ዙረት ላይ በመንተራስ ነው ወይም በዛ ላይ በመመስረት ነው። ምድር ፀሐይን ዞራ ለመጨረስ የሚፈጅባትን ጊዜ መነሻ በማድረግ ነው የ Julian calendar የተቀረጸው ማለት ነው። ስለዚህ ለ1600 ዓመታቶች ያህል ጥቅም ላይ የዋለ ሲሆን በትክክል accurately ምድር ፀሐይን ዞራ ለመጨረስ ምን ያህል ጊዜ እንደሚፈጅባት ስለማይገልጽ ተተችቷል። ይህ የ Julian calendar አንድ ዓመት ማለት ወይም ምድር ፀሐይን ዞራ ለመጨረስ የሚፈጅባትን ጊዜ 365.25 days ቀናቶች በሚል አስቀምጦታል። 0.25 ቀናቶችን የሚገልጽ ምንም ከዛ ጋር ሊገጥም የሚችል አመት የለም። ስለዚህ በዛ ምክንያት ያ ነገር ተሽሮ Pope Gregory 13ኛው የሚባለው calendar በ1582 introduce ተደረገ ማለት ነው። Pope Gregory የሚባለው calendar እና የ Julian calendar በ11 ደቂቃዎች ያህል ልዩነቶች ወይም የ11 ደቂቃ ልዩነቶች አሉት ከትክክለኛው calendar ማለት ነው። ስለዚህ በ1582 ላይ የ Pope Gregory 13ኛው calendar ወደ ዓለም መጣ ማለት። ስለዚህ አዲሱ ግሪጎሪ በሚባለው ጳጳስ ስም የተሰየመው Gregorian calendar የሚባለው በ1582 የተረቀቀ ሲሆን በዚህኛው ጊዜ ውስጥ ደግሞ አመታቶች 365 እስከ 366 ወደሚሉት ተጠጋግተዋል። ሌሎች ደግሞ የተለያዩ calendar ኦች የ Chinese calendar፣ የ Hebrew፣ የሂጅራ፣ የሂጂሪ እንደዚሁም የተለያዩ calendar ኦችን መጥቀስ እንችላለን። በኢትዮጵያ ውስጥ አንድ አመት ማለት 13 ወራቶችን ይይዛል። ከ13ቱ ወራቶች የመጀመሪያዎቹ 12 ወራት እያንዳንዳቸው 30 ቀናት አሏቸው። የመጨረሻው 13ኛው ወር ደግሞ 5 ቀናቶች አሉት። በየ4 አመቱ ደግሞ 6 ቀናቶችን ይይዛል። Leaping years፣ leaping time የምንለው ወይም በየ4 አመቱ አንድ ጊዜ የሚመጣው እንደዚሁ በ lunar የ calendar አይነት የመጣ ነው። ስለዚህ በነጮቹ እኛ September 11 ላይ ወይም በ4 ዓመት አንድ ጊዜ ደግሞ September 12 ላይ ነው አዲስ ዓመትን የምንቀበለው። እኛ መስከረም 1ን የምናከብረው። እንደዚሁም የኢየሱስ ክርስቶስን መወለድ ደግሞ እኛ የምናከብረው January 7 ላይ ነው። ነጮቹ ደግሞ December 25 ላይ ያከብሩታል። ይህ ልዩነት የመጣው ቅድም እንዳልኳችሁ ከኢየሱስ ክርስቶስ መወለድ መነሻ በማድረግ ስለሆነ፣ ስለዚህ አንድ ሰው ወደ ኢትዮጵያ travel ቢያደርግ፣ ወደ ኢትዮጵያ ቢመጣ 8 ዓመታት ያህል ወጣት ይሆናል ማለት ነው። 8 ዓመታት ያህል ይቀንሳል ማለት ነው። እንደዛ አይደለም። አንድ ሰው ከሌላ ሀገር ተነስቶ ኢትዮጵያ ውስጥ ቢመጣ 8 ዓመታት ይቀንሳል ማለት አይደለም። የ calendar አቆጣጠራችን just 8 ዓመታት ወደ ኋላ ቀረ ማለት በአንድ ሰው እድሜ ላይ ለውጥ ያመጣል ማለት አይደለም እና ይሄ ትክክል አይደለም። አንድ ሰው ወደ ኢትዮጵያ ተነስቶ ቢመጣ 8 ዓመታት ይቀንሳል የሚለው ትክክል አይደለም። እድሜው ላይ ምንም ያመጣው ለውጥ የለም። Just የቀን አቆጣጠር ልዩነት ብቻ እንደሆነ ነው መቆጠር የሚያስፈልገው። የኢትዮጵያን ወራቶችና የግሪጎሪያንን ወራቶች መመልከት እንችላለን። መስከረም፣ ጥቅምት፣ ህዳር እያለን የምንቀጥለውን በግሪጎሪያኑ ደግሞ September፣ October፣ November እያለን እንቀጥላለን። መስከረም በግሪጎሪያኑ calendar ውስጥ September ብለን የምንለው ዘጠነኛ ወር ነው። ለእኛ አንደኛ ወር ነው፣ ለነሱ ዘጠነኛ ወር ነው። እንደዛ እያለን ሌሎቹንም መመልከት እንችላለን። ጳጉሜ ብለን የምንለው ደግሞ 13ኛ ወራችን ሲሆን 5 በየ4 ዓመቱ ደግሞ 6 ቀናቶች ይኖሩታል። ከ September 6 እስከ 10 ይውላል። በየ4 ዓመቱ አንድ ጊዜ ደግሞ ከ September 6 እስከ September 11 ይሆናል ማለት ነው። ስለዚህ ኢትዮጵያ ትለያለች። የራሷ የቀን መቁጠሪያ calendar፣ የግዕዝ calendar አላት። ግዕዝ calendar በመባል ነው የኢትዮጵያ calendar የሚጠራው። የራሷ የግዕዝ calendar አላት ማለት ነው ኢትዮጵያ። በዚሁ calendar ውስጥ ደግሞ 13 ወራቶች ተካተዋል። ለምን 8 ዓመታት ወደ ኋላ እንደቀረን፣ ይህንን 8 ዓመታት እንደሚያንስ ይህንን በበቂ ሁኔታ እንደተረዳችሁ ተስፋ አድርጋለሁ። ሶስት ዋና የሚባሉ የ calendar አይነቶችን ላሳያችሁ። ሶስት ዋና የ calendar አይነቶች፣ የመጀመሪያው solar calendar ይባላል። ሁለተኛው lunar፣ ሶስተኛው lunisolar ይባላሉ። Solar calendar ለምሳሌ Gregorian calendar ምሳሌ መሆን ይችላል። ለ solar calendar ምድር በፀሐይ ዙሪያ በምታደርገው rotation ላይ base የሚያደርግ ነው። ምድር በፀሐይን rotate ለማድረግ አንድ ዓመት ይፈጅባታል። በዚህ calendar ውስጥ ወራቶች በወቅቶች ውስጥ ያሉ ለውጦችን ለመለየት ወይም ለማየት ያገለግላሉ። Lunar calendar የምንለው ለምሳሌ Islamic calendar የ lunar calendar ምሳሌ ነው። ምድር በፀሐይ ዙሪያ ከምታደርገው rotation ይልቅ በምን ላይ ነው መሰረት የሚያደርገው? በወራቶች ላይ ነው። እነዚህ ወራቶች ደግሞ የጨረቃን phase ኦች የሚከተሉ ናቸው። ጨረቃ ያሏትን phase ኦች በመከተል ወይም በጨረቃ phase ኦች ላይ መነሻ በማድረግ ያለ የ calendar አይነት ነው lunar calendar። በ moon phase ኦች ላይ ትኩረት ስለሚያደርግ ምድር በፀሐይ ዙሪያ ከምታደርገው revolution ጋር ምንም አይነት ግንኙነት የለውም ማለት ነው። ስለዚህ በዚህ በ lunar calendar ውስጥ ከ354 እስከ 355 ቀናቶች ተካተዋል። ወራቶች ደግሞ ቀስ በቀስ ይቀያየራሉ። በወቅቶች ውስጥ ቀስ በቀስ shift እያደረጉ እየተቀያየሩ ይሄዳሉ። የመጨረሻው lunisolar የምንለው calendar እነዚህን ሁለት ዘዴዎች combine በማድረግ ወይም በማቀናጀት የተፈጠረ የ calendar አይነት ነው። Solar year ኡንም እንደዚሁም የ moon ን ወይም የጨረቃን phase ኦች በመከተል ላይ መሰረት የሚያደርግ የ calendar አይነት ነው። የጨረቃ phase እና year አንድ አመት መግጠም አይችልም። ጨረቃን phase ከተከተልን አንድ አመትን ልናገኝ አንችልም። አንድ አመትን ልናገኝ አንችልም። ስለዚህ lunisolar calendar ምን ያደርጋል? ተጨማሪ ቀናቶችን በመደመር፣ ተጨማሪ ወራቶችን በመደመር እነዚህን ሁለት ነገሮች መስመር ለማስያዝ ወይም አንድ ላይ ለማስኬድ ይሞክራል ማለት ነው። የጨረቃን phase እና እንደዚሁም ደግሞ አንዱን አመት ምድር ፀሐይን ለመዞር የሚፈጅባትን ጊዜ ሁለቱን ለማስኬድ ይሞክራል ማለት ነው። ከእነዚህ ሶስት calendar ኦች የተለዩ፣ እነዚህን ህጎች የሚያፈርሱና የራሳቸውን የተለየ መንገድ የሚከተሉ የ calendar አይነቶች አሉ። ለምሳሌ seasonal calendar ብለን የምንወስደውን ማየት እንችላለን። Seasonal calendar በወቅት ላይ መሰረት ያደረጉ calendar ኦች ናቸው። እነዚህ ወቅቶችን ተከትለው የተነደፉ calendar ኦች ናቸው። አሁን በዓለም ላይ ምን አይነት የተለያዩ calendar ኦች አሉ የሚለውን ላሳያችሁ። የመጀመሪያው በመላው ዓለም በስፋት ጥቅም ላይ እየዋለ የሚገኘው Gregorian calendar ነው። Gregorian calendar በ solar system ላይ መሰረት ያደረገ calendar ሲሆን ወጥ በሆነ መልኩ ወጥነትን ጠብቆ አመታቶች እንዲዘልቁ በሚያደርግ መልኩ ዲዛይን የተደረገ የ calendar አይነት ነው። ሌላው Julian calendar ይባላል። በ45 ዓመተ ዓለም በ45 BC introduce የተደረገ የ calendar አይነት ነው እና leap years የምንለውን introduce ያደረገ ነው። ምክንያቱም ምድር ፀሐይን ለመዞር በጥቂቱ ከ365 ቀናት የሚበልጥ ጊዜ ስለሚፈጅባት ያንን ተጨማሪ ጊዜ introduce ያደረገ ወይም ያመጣ የ calendar አይነት ነው Julian calendar። ሶስተኛው Chinese lunar calendar ነው። Chinese lunar calendar ዘመናዊቷ ቻይና የምትከተለው Gregorian calendar ን ነው። ነገር ግን ለተለያዩ ሃይማኖታዊ እና ለተለያዩ ክብረ በዓላቶቿ ይህንን lunisolar calendar ትጠቀማለች። Lunisolar calendar ደግሞ መሰረት የሚያደርገው በምን ላይ ነው? በጨረቃና በፀሐይ ፖዚሽኖች ላይ ነው መሰረት የሚያደርገው። Jewish calendar እንደዚሁ lunisolar calendar ን ነው የሚከተለው። በመሰረቱ በዋናነት አሁን አይሁዳውያን የሚጠቀሟቸውን የተለያዩ ልማዶች፣ ክብረ በዓላት እንደዚሁም የተለያዩ ስርዓቶች ለመግለጽ ወይም ለመተንበይ ወይም ያንን ጊዜ ለማሳየት አይሁዶች የሚጠቀሙት የ calendar አይነት ነው። Hindu calendar የምንለው እንደዚሁ ዋና ከሚባሉ calendar ኦች ውስጥ የሚካተት ነው። ኢንዲያ በዘልማድ ይህንን lunisolar calendar ከ Gregorian calendar ጎን ለጎን የተለያዩ ሃይማኖታዊ ክብረ በዓላቶችን፣ ክስተቶችን ለመግለጽ አብራ ትጠቀማለች። Islamic calendar እንደዚሁ lunar calendar ን ነው የሚከተለው። Islamic calendar በመላው ዓለም የሚገኙ ሙስሊሞች የተለያዩ ሃይማኖታዊ ስርዓቶቻቸውንና በዓላቶቻቸውን ለማክበር የሚጠቀሙት የ calendar አይነት ነው። ስለዚህ ነገር ይበልጥ ማብራሪያዎችን ከተለያዩ ምንጮች ማግኘት እንችላለን። የመጨረሻው የ calendar አይነት Persian calendar እንለዋለን። ይህ the most accurate calendar የሚባለው ጥቅም ላይ ከዋሉት፣ ምንም ስህተት ከማይገኝባቸው ወይም በአንድ ዓመት ውስጥ ከ1 ሰከንድ፣ 1 second per year, less than 1 second per year error ነው ያለው። ይሄ የ calendar አይነት በአንድ ዓመት ውስጥ ከ1 ሰከንድ የሚያንስ error ነው ያለው እና the most accurate calendar ይባላል። እነዚህን calendar ኦች፣ የ calendar አይነቶች አሳይቻችኋለሁ። ኢትዮጵያ ደግሞ የራሷ calendar ትጠቀማለች። ልክ እንደ ኢትዮጵያ ሁሉ የተለያዩ ሀገራትም የራሳቸውን calendar ይጠቀማሉ። እነዚህን calendar ኦች ያረቀቁ ሀገራት በዋናነት ለራሳቸው ዓላማ ያንን calendar ይጠቀማሉ። ጎን ለጎን ደግሞ Gregorian calendar ኡን አብረው የሚጠቀሙ የተለያዩ ሀገራት አሉ ማለት ነው። ስለዚህ ኢትዮጵያ 8 ዓመታትን ወደኋላ ቀርታ ሳይሆን ኢየሱስ ክርስቶስ የተወለደው በሰባተኛው BC ነው ብላ ስለምታምን የኢትዮጵያ calendar መነሻ ያደረገው በዛ ላይ ስለሆነ ከዛ የተነሳ ነው እኛ ጋር 2017 ሲሆን እነዛ ጋር ደግሞ የ Gregorian calendar ን የሚከተሉት ሀገራት ጋር ደግሞ 2024፣ ከ4 ወራት በኋላ ደግሞ 2025 ሆኖ የሚቀጥለው። ስለ ተከታተላችሁኝ አመሰግናለሁ። ጥሩ ትምህርት እንዳገኛችሁ፣ ጥሩ ትምህርት እንደተማራችሁ ተስፋ አደርጋለሁ። ለዚህ ዩቲዩብ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። መልካም በዓል፣ መልካም አዲስ ዓመት። አመሰግናለሁ።